እና ሳሚ እንግዲህ በስተመጨረሻ መለያየት አለብን፣ ከአሁን በኋላ ፍቅር አንተ ጋር አልጀምርም፣ ይበቃኛል፣ ወደ ድሮ ማንነቴ ወደ ድሮ ባሌ ተመልሻለሁኝ እና ከአሁን በኋላ እንድትደውልብኝ አልፈልግም፣ ማገኘትም ማየትም አልፈልግም ብለዋለች ቢዛ ለሳሚ ማለት ነው። ሳሚ ደግሞ አላመናትም። እየቀለድሽብኝ ነው አይደል? እንደ ባለፈው እየቀለድሽብኝ ነው። አንቺ አትቀልጂ፣ ዝም ብለሽ አሁን normal ወሬ አውሪኝ እባክሽ፣ እየቀለድሽ ነው ሲላት፣ እኔ እየቀለድኩ አይደለም እውነቴን ነው ሳሚ፣ ከአሁን በኋላ እንዳይህም እንድታገኘኝም አልፈልግም ብላ ትለዋለች ማለት ነው። ሳሚ በዚያው በተለመደችው ቦታ ሰረቅ ብዬ ልምጣና ልይሽ እንዴ ወይም ነይ እንገናኝና ልይሽ፣ በጣም እኮ ናፍቀሽኛል ቤዚቾ ሲላት፣ እኔ ግን አንተን ማግኘት አልፈልግም፣ ከአሁን በኋላ ዓይንህን ማየት አልፈልግም። አንተን ቀርቤህና ወድጄህ የነበረው ስህተት ነው። ስለዚህ ወደ ድሮ ባለቤቴ ተመልሻለሁ፣ አትደውልብኝ ብለዋለች ቢዛ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዜድ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ወዳችሁ ፈቅዳችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ሳሚና ቢዛ ባለው ነገር ሁሉም በቢዛ ዙሪያ ሆኖ እያስፈራሯት ይገኛሉ ማለት ነው። እንግዲህ አሁን ሳሚን ጠልታ ሳይሆን ቢዛ ምንም አይነት አማራጭ ስለሌላት ከሳሚ ጋር መራቅና ሳሚን እንደጠላችው ማስመሰል ግዴታዋ ነበር። ምክንያቱም ዶክተሩ ማን ነው፣ ባለቤቷስ ማን ነው የሚለውን ነገር በዙሪያው ያሉትን ጥላቶች ቢዛ ራሷ አታውቃቸውም። ምን አስበው ነው፣ ምን ፈልገው ነው ካሷ ዶክተሩ ምንድን አጀንዳ ይዞ ነው የመጣው የሚለውንም አታውቅም። ሳሚን በንጹህ ልብ ወደዋለች፣ እሱም በንጹህ ልብ ወዷታል ማለት ነው። ግን የሁለታቸው ፍቅር እንዳይቀጥል ብዙ ችግር አለባቸው በዙሪያቸው። ስለዚህ ቢዛ ከሳሚ ጋር ከቀጠለች የቢዛን እህትና የሳሚን እህትና ሳሚን እንደሚያጠፏቸው እንደሚገላቸው ማስጠንቀቂያ ሰጥቷታል ዶክተር ሮቤል ማለት ነው። ስለዚህ በጣም ስላስፈራራት በዙሪያሽ ያሉት ሰዎች ድንገት እየሞቱ፣ የአባትሽ ወዳጅ የነበሩት የስራ ባልደረባ የነበሩት ሁላ ድንገት እየሞቱ ነው። በጣም የአካሉ ሚስትም አሁን ተገላ ተገኘኝ። ስለዚህ ይህን ሳሚ የሚባልና እህቱን ከዚህ ነገር አውጫቸው፣ ለነሱ ጥሩ አይሆንም። ይህን ምስኪን ላይ በባዶ መገደል የለበትም። ከአሁን በኋላ በምትሄጅበት ሁሉ እከታተልሻለሁ፣ በምትሄጅበት ሁሉ እኔ ከፊትሽ ነኝ። ስለዚህ ከአሁን በኋላ ከሳሚ ጋር ያለሽን ነገር እንድታቆሚ እፈልጋለሁኝ ቢዛ። ምክንያቱም አንቺ ከእሱ ጋር እስከቀጠልሽ ድረስ የሳሚና የእህቱ አደጋ በጣም ከባድ ነው። አሁን ላይ ደግሞ እንደ አካሉ ሚስት ደግሞ የሳሜን እህት እንደሚገሏት ነግረውኛል። ስለዚህ አንቺ ከእሱ ጋር ያለውን ሙሉ በሙሉ ማቆም አለብሽ ብሎ ስላስፈራራት ግዴታ ቢዛ አንድ መምረጥ ነበረባት። የኔን ፍቅር ሳስበልጥ እንደነዚህ ምስኪን ልጆች የእህቱንና የሳሜን የምወደውን ሰው በእኔ ምክንያት እንዲገደልብኝ ስለማልፈልግ ይሄ አማራጬ ከሱ መራቅ ነው ያለብኝ ብላ በመወሰን ከአሁን በኋላ እንዳይህ አልፈልግም፣ እንድንገናኝም አልፈልግም፣ ለአንተ የነበረ ፍቅር ስህተት ነበረ። ከአሁን በኋላ ግን እንዳታገኘኝ እንድታገኘኝም እንዳትሞክር ብለው ሳሚን ሁለተኛ ልቡን ሰብረዋለች ማለት ነው። እንግዲህ ሳሚ በንጹህ ልብ ቢያፈቅራትም በእሷ ዙሪያ ያሉ ግን ችግሮቹ ሳሚን ብዙ ነገር እያስደረጉ ስለሆነ በስተመጨረሻ ላይ ደግሞ እህቱንም ይገሉበታል ብላ ስለፈራች ከሱ መራቅን ወስናለች ማለት ነው። እንግዲህ ሱራፌል እንደ አዲስ ፍቅር ተነስቶበታል፣ እንደ አዲስ አፍቅሯታል ማለት ነው። የቲጂን የጓደኛዋንም ነገር መስማትም አልፈለግም። ሚስቱንም ደግሞ 100% ማመንም አልፈለግም። እንግዲህ ሁለት ልባ ነው ሱራፌል እንግዲህ እንደ አዲስ ፍቅር ይዞታል ማለት ነው። እኔ ካሁን በኋላ እኔ ያንተ ነኝ፣ እኔ ያንተ ሚስት ነኝ፣ እኔ ያንተማ ሁኜ ነው አብሬህ እየኖርኩ ያለሁት። ግን በማወጋ ሁሉ ነገር ሳሚ ስል ሳሚ ሳሚ አትበይ፣ አሁንም ፍቅሩ አልወጣልሽም እንደ እያልክ አትነዝንዘኝ፣ ሰላሜን አትንሳኝ። እኔ የአንተ ሚስትና ሚስት ብቻ ነኝ። ስለዚህ አንተን ነው እምወደው፣ አንተን ነው የማፈቅረው ትለዋለች ማለት ነው ቢዛ። አሁንም ግን በውስጥሽ የሆነ ነገር ያሰብሽ ነው የሚመስለኝ፣ ትክክለኛ አይመስለኝም። ብታስመስይም ግን ይሄኑ ተቀብዬ አብሬሽ ለመኖር ወስኛለሁኝ ምናምን ብሎ ሲላት ካላመንከኝ እንግዳስ ፍታኝ ትለዋለች ማለት ነው። ፍች የምትጠይቂው ለምንድን ነው ሲላት እንግዳውንስ የምትረዳኝ ከሆነ ምግብ ቤቴም ሁለመናውም ነገሬም ገንዘቤ በሙሉ ችግር ላይ ነው። የምሰራው ስራ ችግር ላይ ስለሆነ ቤቱን ሽጥና ታደግልኝ፣ ሱቄንም ሆነ ሱፐርማርኬትን እንድትታደግልኝ እፈልጋለሁ፣ በዕዳ ተይዞብኛል ትለዋለች ማለት ነው። እኔ ምልሽ አሁን አንቺ ቤቱን እንዲሸጥልሽ እና እዳሽን እንዲከፍልልሽ የፈለግሽው ለእኔ የሰጠሽውን ቤት መልሼ እንዲሸጥልሽ ወይም እኔን አስወጥተሽ ለመጣል አስበሽ ነው ሲላት፣ እኔ ለምን አንስቼ ጥልሃለሁ? አንተ እኮ ሕግ የሚያውቀው የሕግ ባሌ ነህ። ስለዚህ የእኔ ገንዘብ በሙሉ ያንተም ነው፣ አንተም ያገባሃል። ስለዚህ ለምን አዝልቄ ጥልሃለሁኝ? እንደዛ አይደለም ግን ከኪሳራ ታደገኝ ነው እንጂ ያልኩህ ትለዋለች ሱራፌልን ማለት ነው። እንግዲህ ሱራፌልም ደግሞ እሷን ለመቅረብ እየሞከረ ነው። ለምን እንደ ድሯችን አብሬሽ አቅፌሽ ቁጭ አለንም፣ ግን አንቺ ሁሌም ወደ አንቺ ስመጣ ታሪቅኛለሽ። እስኪ ለአንድ ወር ያህል ጊዜ ስጭኝ፣ እድል ስጭኝና ያንን እድል ልጠቀምበት፣ አብረን እንኑር፣ እንዴት ፍቅር እንደምሰጥሽ፣ እንዴት እንደምንከባከብሽ እና እንዴት ታማኝ ሰው እንደሆንኩኝ እንድታቂልኝ እፈልጋለሁ እባክሽ ይላታል። ለአንድ ወር የሚሆን ጊዜ ከሌለኝስ? አንድ ወር ምንም የሚፈታው ነገር የለም። እኔ ኪሳራዬ እንድትታደግልኝ እንጂ አንድ ወር ሙሉ ጊዜ አልሰጠህም ብላ ትለዋለች ማለት ነው። አሁንም እያስመሰልሽ ነው እንዴ? እኔ እኮ ግን በዚህ ውስጥም ቢሆን እኔ አንቺን በጣም ነው የማፈቅርሽ፣ በጣም ነው የምወድሽ፣ ከቻልኩኝ ግን በጎንሽ በሆን ደስ ይለኛል ብሎ ይላታል ማለት ነው። እንግዲህ ይህን እያሉ እያወሩ ነው። ቲጂ ከበራፉ ተለጥፋ እያዳመጠች በነበረበት ጊዜ ቢዛ ተበሳጭታ ስትወጣ ከበራፉ ላይ ተጠግታ እያዳመጠች ያገኘቻት። አሁንም ወሬ እየለቀምሽ ነው አይደል? ስሚ ያለቻት። ስሚ፣ ካሁን በኋላ አንቺ የምትሰሪው ምግብም ሆነ ሰራተኝነት አያስፈልገንም። ከቤቴ እንድትወጭ እፈልጋለሁኝ። የምታደርጊውን ሁሉ ምግብ አልበላልሽም እሺ ብላ ገፍትራት ትሄዳለች ማለት ነው። ከዛ ደግሞ ሱራፌል ተከትሎ ይወጣና አንቺ ግን ሰው ሲጠላሽና ሲንቅሽ አይገባሽም እንዴ? ለምንድን ነው ቤቱን ለቀሽ የምትሄጂው? ሰው አንቅሮ ሲተፋሽ አይገባሽም እንዴ? ብሎ ተበሳጭቶበት ይሄዳል ማለት ነው። እሷ ደግሞ ይሻለኛል፣ እኔ ራሴ ነኝ ራሴን ስቅ ያደረግኩት፣ ይህን ያህል አይናችሁ ጠልታችሁኛል ማለት ነው። ብትገፈትሩኝ ራሱ አሳቤን ሳላሳካ ሀዚ ቤት የትም ንቅንቅ አልልም ትላለች ቲጂ ተበሳጭታ ማለት ነው። እንግዲህ በስተመጨረሻ ላይ ምንድን ነው የሆነው? ሱራ ዶክተሩና ቲጂ ይገናኙና እንግዲህ ቲጂ አሁን ላይ ለዶክተሩ ነው እየሰራች ያለችው ማለት ነው። ሱራፌልም እየሰማትም እያዳመጣትም ስላልሆነ አሁን ላይ ምንድን ነው የምታደርገው? ቢዛንና ሳሜን ቢዛንና ሱራፌልን እንዴት ማለያየት እንዳለባት እየሰራች ነው ከቤት ገብታ ማለት ነው። ዶክተሩም የቀጠራት ቢዛንና ሱራፌልን እንዲለያዩ ለማድረግ ነው ማለት ነው። እንግዲህ በዛ መሀል ነው ዶክተሩና ቲጂ ተገናኝተው እያወሩ በነበረበት ሰዓት እኔ ምልሽ ይሄው ከዛ ቤት ሄደሽ ስለገባሽ የሰራሽበት ዳጎስ ያለ ደመወዝ ነው ብሎ ይሰጣታል ማለት ነው። ቼክ ጽፎ ይሰጣታል ማለት ነው። እኔ እነሱን ለማለያየት በጣም ይከብደኛል። እንዴት አድርጌ ነው የማለያያቸው? እሱ ደግሞ እንደ አዲስ ፍቅር ይዞታል ብላ ስትለው አንቺ ከኔ ፍቅር ይዞታል ስትይ አልነበር እንዴት ሊሆን ይችላል? ሲላት ይዞታል መሰል ነው እንጂ ያልኩህ እኮ እርግጠኛ አልነበርኩም ትለዋለች። አሁን ግን እሱ እንደ አዲስ ፍቅር ይዞታል፣ እሷ ግን ቤቱን ለማሸጥ ቤቱ እንዲሸጥ እየኮለኮለች እና እያስመሰለች እንጂ እውነተኛ ፍቅር ይዟት አይደለም። ከሳሚም ጋር የምትተወው አይመስለኝም። ግን አሁን እያስመሰለች እና እንደምትወደው እያስመሰለች ነው ያለችው ትለዋለች ለዶክተሩ ማለት ነው። ዶክተሩ ደግሞ እንደምንም ብለሽ እነሱን እንድታለያያቸው እፈልጋለሁኝ። አንቺ ይህን ያልኩሽን ካደረግሽ የሳሚ የቢዛና የሱራፌል ጉዳይ ካበቃ ከዚህ ችግር ትወጫለሽ ብሎ ይላታል ዶክተሩ ማለት ነው። ይህን እየተመካከሩ በነበረበት ሰዓት ነበር ሳሚ ከወየት መጣ ከወየት መጣ ሳይባል አንተ በዙሪያዬ ማንንም ልታስፈራራኝ አትችልም፣ እህቴንም ሆነ ቢዛንም ከቢዛም ልታረቀኝ አትችልም። ስለዚህ ካሁን በኋላ እገልሃለሁ፣ መጠንቀቅ አለብህ ብሎ አንድ የአፍንጫውን በቦክስ ይለዋል ማለት ነው። እንግዲህ ደግሞ ዶክተሩ ደግሞ እንደ ዶክተር ሳይሆን እንደ ሰይጣን አድርጎት ያዙ ይልቀቁኝ እያለ ነበር። እገልሃለሁ፣ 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 አንተንም እህትህንም እገላችኋለሁ እያለ እየፎከረ ነበር ማለት ነው። እንግዲህ ከተደባደቡ በኋላ ሳሚም ወደ ቤቱ አምርቷል ማለት ነው። እንግዲህ በሰራተኝነት እሱን አይንህን ማየት አልፈልግም ስላለችው ሳሚን እንግዲህ በሰራተኝነት መልኩ ሉሲን እንድትሰልልና ከቤታቸው ሰራተኛ ሆና እንድትገባ ሳሚን ልኳታል ማለት ነው። እንግዲህ ሳሚ ለምን ላካት የሚለውን መረጃ እንድታቀብለው ነው። መረጃ ካቀበለችው በኋላ ምን ይፈጠራል፣ ምን ትለዋለች፣ ምን ይመጣል የሚለውን ሁላቸውም በቀጣይ የምናየው ነው የሚሆነው። እንግዲህ ሉሲ ከእነሱ ጋር ከሱራፌልም ጋር ከቢዛም ጋር ምን እንደሚፈጠር እያየች ለሳሚ እንድትነግረው ነው በሰራተኝነት ከቤቱ ያስገባት ማለት ነው። እንግዲህ የሳሚ እህት ደግሞ ለምን ያችን ላይ ከውስጡ አታወጣትም ወንድሜ? ሉሲ እኮ ለእኛ ብላ ነው እየተሰቃየች ያለችው።
ለአንተ ወሬ ለማቀበል ብላ እንጂ ሰርታ ልትቀይር አይደለም። እዛ ቤት አንተ እሷ እየወደደችህ፣ አንተ ግን ከቢዛ ቤት ለሰራተኝነት ላካት። እኔ እኮ ለአንቺና እኔ ህይወት እስከ መቼ ግዳፍ ሆና ትኖራለች? እሷም እኮ የራሷ ህይወት ይኖራታል፣ የራሷን ህይወት መኖር አለባት ብዬ አስቤ ነው እህቴ ብሎ ሲላት፣ አይ ወሬ እየለቃቀመ እንድትነግርህ እንጂ ለእሷ አስበህላት አይደለም፣ አታስመስል ወንድሜ፣ ይህን ነገር እንድታቆም እፈልጋለሁ። ወንድሜ ያንተ ደስታ እኮ ያስደስተኛል፣ ግን እንድትሞትብኝ ስለማልፈልግ ነው። ለምን ነው የሉሲ ፍቅር የማይታይህ ብላ ስትለው ሳሚ ደግሞ ከሉሲ ጋር ያንጎንጉናችኋል አይደል? ከሉሲ ጋር ያወራችሁት ወሬ ስለሆነ ነው አይደል የኔን የምትቃወሚኝ እህቴ ምናምን ብሎ ይላታል ማለት ነው። እንቺ ቤ በቃ ላጉርሽ ሲላት ሉሲ እንድትመለስ እፈልጋለሁ ከዛ ቤት አልበላም በቃ ትለዋለች ማለት ነው። እባክሽ እህቴ አታስቸግሪ ምግቡን ብይ ምናምን ይላታል ማለት ነው። እሷ ደግሞ መብላት እንደማትፈልግ ትነግረዋለች ማለት ነው። እንግዲህ ቢዛ በሳሚ ፍቅር ክንፍ ስላለች ግዴታ እሱ ማራቅ ስለነበረባት እንደማትፈልገውና ማግኘት እንደማትፈልግ ነው የነገረችው ማለት ነው። ስለዚህ እሷም እያለቀሰች ጥሩ ስሜት ላይ አይደለችም። እንግዲህ ሱራፌል መጥቶ እኔ የምልሽ ለሉሲ የነገርሻትን ሁሉ ሉሲ፣ እኔ ካሁን በኋላ ሳሚን ማግኘት አልፈልግም። ካሁን በኋላ ሳሚን ተወጂዋለሽ አይደል? ታፈቅረዋለሽ አይደል? ፍቅርሽን ቀጥይ፣ ተንከባከቢው። እኔ ግን ወደ ወትሮ ባሌ ተመልሻለሁኝ፣ ግንኙነታችንን ስህተት ነበር ብላ ስትላት፣ አንቺ እንዴት ነው እንደዚህ የምታደርጊው? የሰውን ልብ ከሰበርሽ በኋላ የሰውን ልብ ካቆሰልሽ በኋላ አልፈልግም ማለት ምን ማለት ነው? አንቺ ምን አይነት ሴት ነሽ ስትላት፣ እንደውም ለአንቺ ጥሩ አጋጣሚ ነው፣ እሱን ተወጂው ታፈቅሪው የለ ፍቅርሽን አንቺም ቀጥይ፣ እኔም ወደ ድሮ ባለቤቴ ተመልሻለሁ ብላ ነግራ በቃ መልካም ስራ ብላ ስትመለስ ግን ሱራፌልን ነበር ከበራፉ ያገኘችው። ሱራፌል ደግሞ እኔ የምልሽ ቢዛ ይህ ሁሉ የነገርሻት ለሉሲ የእውነትሽን ነው? የእውነት እንደማትፈልጊ ሆኖ የነገርሻት ሲላት፣ አዎ እንደሰማሁ ነው እያዳመጥከኝ ነበር፣ ያው እንደሰማሁ ነው እሱን አልፈልገውም እኔ ምናምን ስትለው ብላው ስትታው ስትሄድ ግን እኔ አሁንም አላምንሽም ነው ያለው ሱራፌል ማለት ነው። እንግዲህ አንዳንድ ሰው በተፈጥሮ ችግር አለበት ያለማመን። እሷ ግን የራቀችው ጠልታው ሳይሆን ሕይወቱ አደጋ ላይ እንዳይወድቅ ስለፈለገች ነበረ ሳሚን ያራቀችው። ሳሚን አልፈልግህም ስላለችው አዝናለታለች ወይም አሳዝኗታል። ግን ምንም ማድረግ አትችልም። እንዳይሞት ስለምትፈልግ ግዴታም ስለሆነ እሱን ርቃለች ማለት ነው። እንግዲህ ቲጂና ዶክተሩም ሴራቸውን እየሰሩ ነው ማለት ነው። እንግዲህ ሱራፌልም በውዝግብ ውስጥ ነው ያለው ማለት ነው። እንግዲህ በስተመጨረሻም ያንን ዶክተሩን ተደባድቦ ከመጣ በኋላ ከቤት ሲመጣ እህቱ መሬት ላይ ወርቃ ነበር ያገኛት ሳሚ ማለት ነው። እህቱ ምን ሆነ? ዶክተሩ ምን አስደረጋት? ዶክተሩ አስመታት፣ አስገድላት፣ ምን አደረጋት? ምን አይነት መድኃኒት ሰጣት? የሚለውን ፈጣሪ ነው የሚያውቀው። እንግዲህ ለቀጣይ ምን ይሆናል የሚለውን አብረን የምናየው ይሆናል። በጣም ልብ አንጠልጣይ ተከታታይ ድራማ ነው። ትወዱታላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Like፣ share፣ subscribe እያደረጋችሁ የዜድ ቱብን አበረታቱ ማለት ነው። እንግዲህ በቀጣዩ የተሻለና አሪፍ የሳሚ እህት ከምን ደረሰች የሚለውን በቀጣይ ደግሞ ትኩስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። በያላችሁበት ደህና ሁኑልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። Share አድርጉልኝ፣ አበረታቱኝ። በያላችሁበት ደህና ሁኑ።